ምክር ለትግራይ ህዝብ፣ በተለይም ለትግራይ ምሁራን። በተለያዩ አጋጣሚዎች እንደገለጽኩት የትግራይ መሬትና ህዝብ የስልጣኔ መነሻ፣ የኢትዮጵያ ጋሻና መከታ ነው። የትግራይ መሬት የመንግስት አስተዳደር፣ የመንግስት ስርዓትና የሀገር እሴቶች የፈለቁበት እንዲሁም የተጠበቁበት ነው። የትግራይ ህዝብ ኢትዮጵያን በመፍጠርና ጠብቆ በማቆየት ውስጥ ያለው ሚና የማይካድ ሀቅ ነው። የትግራይ ህዝብ በማይፋቅ ቀለም የተጻፈ ብሩህ ታሪክ ያለው ህዝብ ብቻ አይደለም። ከምንም በላይ ሀገሩን የሚወድ የሰላምና የብልጽግና ጋሻ ብሎም ስራ ወዳድ የሆነ ህዝብ ነው። እንዲሁም በርካታ ህዝባቸውንና ሀገራቸውን የሚጠቅሙ ምሁራን፣ የሃይማኖት አባቶች፣ ፖለቲከኞችና የሀገር ሽማግሌዎችን ያፈራ ትልቅ ህዝብ ነው። የትግራይ ህዝብ ከጥንት ጀምሮ የመንግስትን ምንነት ጠንቅቆ የሚያውቅና ከሌሎች ወንድሞቹ ጋር በመሆን ሀገረ መንግስትን የመሰረተ ህዝብም ጭምር ነው። ይህ ብቻ ሳይሆን ሀገረ መንግስት አደጋ ላይ በወደቀበት ወቅትም ከፍተኛ መስዋዕትነት በመክፈል የኢትዮጵያን ሉዓላዊነት አስጠብቋል። ለዚህም ነው ከሌሎች ህዝቦች ጋር በመሆን ለሀገሩ ሉዓላዊነት ክብር ሲል ከደርቡሽ፣ ከግብፅና ከጣሊያን በኋላም ከምዕራብ ወይም ከምስራቅ እንዲሁም ከሰሜን ወራሪ ኃይሎች ጋር ተዋግቶ መስዋዕትነትን የከፈለው። በተጨማሪም የዴሞክራሲ፣ የሰላምና የልማት ዋጋ ከሌሎች ወንድማማች ብሔሮች ጋር በመተባበር በኢትዮጵያ ልማት ውስጥ ትልቅ ሚናን ተጫውቷል። ሌላው የትግራይ ህዝብ መለያ ለሀገሩ ያለው ፍቅር ነው። ልክ የትግራይ መሬት የኢትዮጵያ የስልጣኔ መሰረትና ማዕከል ሆኖ እንዳገለገለ ሁሉ የትግራይ ህዝብ ልቡ በሀገር ፍቅር የተሞላ መሆኑ ታሪክን አጣቅሶ ለመመስከር መሞከር ለቀባሪው አረዱት እንደሚባለው ይሆናል። የትግራይ ህዝብ ሀገሩን ችግሩም ሆነ በብልጽግና ጊዜ ዋጋ እየከፈለ የአባቶቹን አደራ በመጠበቅ ማዕከላዊ መንግስት በተለያዩ ዘመናት እንቅፋት ሲገጥመው ሀገሪቱን በማዳንና ክፍተቶችን በመሙላት ረገድ ትልቅ ሚናን ተጫውቷል። ከአክሱማዊ መንግስት ውድቀት በኋላ የተፈጠረውን ክፍተት በመዝጋት ረገድ እንዲሁም በዘመነ መሳፍንት ጊዜ የነበሩ መከፋፈሎችን በማስተካከል ሀገራዊ አንድነትን በማረጋገጥ ረገድ ትልቅ ሚናን ተጫውቷል። የትግራይ ህዝብ ታታሪና ስራ ወዳድ ነው። ይህ ታላቅ ህዝብ ኮረብታ ላይ ወጥቶ ያርሳል፣ ድንጋይ ይቆርጣል፣ ፈልፍሎ ቤተ መንግስት ይሰራል። ይህንን ግልጽና የታወቀ እውነታ ለማሳየት ማስረጃ ማቅረብ አያስፈልገኝም። የትግራይ ህዝብ ትንሽ ሰላም በነበረበት ወቅት በንግድ፣ በግብርና፣ በህንፃ፣ በኪነ ጥበብና በቴክኖሎጂ መስክ ያከናወናቸው ተግባራት ሁሉም የሚገነዘቡት ሀቅ ነው። ከዚህም በላይ በፈተና የማይናወጥ መንፈሰ ጠንካራ ህዝብ ነው። እንዳለመታደል ሆኖ ግን በተለይ ባለፉት 100 ዓመታት በተለያዩ አጋጣሚዎችና ምክንያቶች በተለይም ከማዕከላዊ መንግስት ጋር በተፈጠረው ቅራኔ የትግራይ መሬት የጦርነት አውድማ ሆኗል። የትግራይ ህዝብም የጦርነት ኢላማ ሆኗል። ምክንያቱ ምንም ይሁን ምን መነሳት ያለበት ጥያቄ የትግራይ ህዝብ ባለፉት 100 ዓመታት ጦርነት ምን አይነት ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጥቅምን አገኘ፣ ምንስ አጣ የሚለው ነው። በዚህ ጊዜ አንድ አስተዋይ የትግራይ ምሁር ትግራይና ህዝቦቿ ከጦርነቱ የበለጠ ጥቅም አግኝተዋል ወይ ወይስ አጥተዋል ብሎ መጠየቅና መልስ ማግኘት አለበት። ሌላው ሊነሳ የሚገባው ጥያቄ ጦርነቶች ሁሉ ብቸኛው አማራጭ ነበር ወይ ወይስ ሌላ መፍትሄ አልነበረም የሚለው ጥያቄ ነው። ከዚህ በኋላስ ጦርነትን ለመከላከል ምን የተሻለ ዘዴ መኖር አለበት የሚል ጥያቄ መጠየቅና መልሱን ማግኘት እጅግ አስፈላጊ ነው። አሳዛኙ ነገር የትግራይ ህዝብ የትላንት ቁስሉ ሳያገግም ሰላም አግኝቶ ወደ መደበኛ ስራው እንዳይመለስ አሁንም በጦርነት ወሬና ፍርሃት እየኖረ ነው። እንዲህ አይነቱን አደጋ እንዴት መቋቋም እንደሚቻል ተረጋግቶ መወያየት ያለበት ጉዳይ መሆኑ ከጠቢባን የተሰወረ አይደለም። ስለዚህ የትግራይ ተወላጆች በፖለቲካ፣ በቢዝነስ፣ በደህንነት፣ በአካዳሚክና በሚዲያ ብሎም በሌሎች ዘርፎች የተሰማሩ ምሁራን እስካሁን የተከፈለው ዋጋ በቂ ነው። ከጦርነት ምንም ትርፍ የለም። በመሆኑም በመካከላችሁ የተፈጠረን አለመግባባት በሰላማዊና በተረጋጋ መንፈስ በመነጋገር የትግራይን ህዝብ ጥቅም ባስጠበቀ መልኩ እንድትፈቱ ትጠይቃለሁ። በተጨማሪም ከፌዴራል መንግስትና ከሌሎች ኃይሎች ጋር ያላችሁን አለመግባባት በሀገሪቱ ህገ መንግስት መሰረትና በዴሞክራሲያዊ መንገድ ለመፍታት ዝግጁ እንድትሆኑ አሳስባለሁ። በፌዴራል መንግስት በኩልም በሁሉም ጉዳዮች ላይ በመወያየት የሀሳብ ልዩነቶችን እንደየአመለካከት ልዩነት ወስዶ ሀገራዊ ጉዳዮች ላይ ተስማምቶ ለመስራት ያለውን ፍላጎት በመረዳት ህዝቡን ከስቃይ፣ እናቶችን ከሰቆቃ፣ ወጣቶችን ከስደት ለማዳን እንድትሰሩ፣ በተለይም ደግሞ ህዝቡ ወደ ቀድሞ የልማት ስራው እንዲመለስ አብረን በድጋሚ እንድንሰራ ጠይቃለሁ። ሰላምና ብልጽግና ለትግራይ ህዝብ፣ ጥላቻና ጦርነት ይብቃ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ትኖራለች። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ።